ወይኔ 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 ሀይሚዬ ተናፍቃለች ብዬ ከምር አምልጦኛል። ለካ ስመጣ የሚያስደነግጥ prank። አረ prank ይቅር፣ ከምር የሚያስደነግጥ prank ማለት ነው። ወይኔ ወይኔ ከጋሽዬ ጋር by the way እኛ ስደት ላይ ያለ ነው። እንዴት ነው እንደዚህ ሰብሰብ ከቤተሰብ ጋር ጭቅጭቅ ንዝንዝ፣ የት ገባሽ የት ወጣሽ አልናፈቃችሁም? አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህኛው ቤት ቻናል ተከታታዮች እህት ወንድሞቼ፣ እንደዚሁም የጨረቃዎች family ዎች ማለት ነው። I miss you ሀይሚዬ። By the way አንድ ሰው በራሱ ቤት ሲመጣና በሰው ቤት ሲመጣ no the same reality ውን ነው የምነግራችሁ። እኔ አላየኋቸውም። ለምን ዋሻለሁ? አንዳንድ ቤት ሳይ ይሄ ነገር ኬት ነው ብዬ search አድርጌ ጋሽዬን አገኘው ማለት ነው። እና ሀይሚዬ ደግሞ ካሌለች I don't know እዚህ ላይ በቃ ያኔ ወሬውም አይመጣልኝም ፍትፈታውም ማለት ነው። ከምር yesterday አልጫንኩም እና በጣም የሚያስደነግጥ prank ነው እንግዲህ አጀማመሩ ያው አመት በዓል ነው እና ተብላለች። ከዛን ይሄ ኤፍሬም ማለት ነው፣ ኤፍሬም የተባለው ነው እንግዲህ የሚያጣላው ማለት ነው። ግን በጣም ወይ ከምር እኔ ስቅቅ እስከ መጨረሻ ነው ያየሁት። ግን ያየሁትን መልሼ ማውራቱ አይሆንልኝም። በጣም ስቅቅ ነው የሚያሰኘው ማለት ነው ከምነግራችሁ በላይ። ግን የእኛ ቅመም በ prank ኩም በ normal ኡም ንግግሯ የሚያምር ስርዓት ያላት ጨረቃዬ እስከ መጨረሻም እንግዲህ ያው አይቀይርሽ ማለት ነው። ሀይሚዬ የምንወድሽ በቃ የሆነ respect ቷ፣ ስርዓቷ፣ አነጋገሯ እኔ ጥፋት ካጠፋው እኔ በትምህርት ሄዳችሁ ጠይቃችሁ እንትን ካልኩ አቆማለሁ፣ በቃ አስተካክላለሁ ምናምን ስትል በቃ ወይኔ ደግሞ she's smart እየተማረች ነው። By the way ደስ ነው ያለኝ። ያው ከዚህ በፊትም እየሰማን ነው፣ እየተማረች ነው፣ እየተማረች ነው እና ትምህርትሽ ላይ focus አድርጊ፣ ጀግና፣ ጠንክሪ ሀይሚዬ። Prank ግን በጣም ነው እንትን የሚለው በቃ የሚያስፈራው ውዶቼ ማለት ነው። ወላሂ ጋሽዬ ደግሞ ማሻላ ተባረካላ ረጅም እድሜና ከጤና ጋር ማለት ነው። ሲያስፈሩ ከምር ኤፍሬም እንትኑ ነካ ነካ ትኩስ ትኩስ አድርጎ ሰጠ። እንግዲህ ያው ዩቲዩብ ላይም እንደዚህ እዛ ማትሰማማት ታስቸግራለች ምናምን ትምህርቷ ላይም ሰንፋለች like እያለ እንግዲህ ጠቅ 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 አድርጎ ዋና ዋና ሀሳቡን ሰጠ። ጋሽዬ ደግሞ mother ም ደግሞ ፊታቸውን እንትን ብለው በቃ ያኔ በቃ እውነት ነው የሚመስለው። ሀይሚዬ ግን ጎበዝ ነሽ፣ እንባይሽም ያለ መምጣቱ ማለት ነው።
ይገኛል። እውነቴን ነው። ለምን አንቺ እንትን ስትይብኝ እኔ
እንደ ወፍ ነው እኮ ከእጄ ላይ እልም ብለሽ የወጣሽው። እንደ አንዳንድ ነገሮች እንትን ሲባሉ ይከብደኛል። በቃ ፍቅራቸውንም እየገለጹ ጋሽዬ ማለት ነው ለሀይሚዬ ትልቅ ቦታ እንዳሏት እንደዚሁም ደግሞ ሀይሚዬን እንደሚሰስቷት እና ሀይሚዬ ደግሞ ከዚህ በፊት ለምን አልከለከላችሁኝም? ዩቲዩብም ያስጀመረኝ አብርሽ ነው። By the way ውዶች የሰማሁትን መልሼ እንጂ እስከ መጨረሻ ነው ያዳመጥኩት። እንደዚሁም ደግሞ ይሄ ፍሬም ይሄማ ተንኮለኛ ከዚህ በፊትም ማለት እኮ እና ወላሂ ነው የምላችሁ prank ራስ ምታት ነው ላላችሁት በጣም ነው commentator ኦች እያለ ነው። እኔ ራሴ ይሄ prank የተባለው ነገር እንደው ቢቀር ነው ያልኩት። ውይ አሁን ይሄ prank ራሱ ያስለቅሳል ከምር። ሀይሚዬ እንደውም strong ናት ማሻላ በንግግር ራሷ ደስ ስትል ማለት ነው። እና እናትና አባት እንደዚህ አምርሮ ሲናገር ያስደነግጣል። ከሰው የተለየ ምን አየው ምን ሰራው እያለች እንግዲህ አስቡና፣ በመጀመሪያ ግን ጋሽዬ ማድረግ አልፈለጉም። ይሄ prank ነው አሉ mother ም ለምን ሰልችቷቸዋል። እና ሀይሚዬ ትለያለሽ እንግዲህ እስከ መጨረሻውም እንደዚህ እንዳማረብሽ እንደተዋብሽ ቀጥይ ማለት ነው። ወይት comment እያነበ
እዚህ አካባቢ ገመድ የለም።
አንተ ስነ ስርዓት ያዝ።
አብርሃም ምንም አይልም። አብርሃምማ ምን ይላል ራሱ? አብርሽማ ተይ እስቲ የአብርሽ ነገር ተከድኖ ይብሰል። በዚህ አጋጣሚ ደግሞ የምወዳችሁ እህቶቼ ማለት ነው የመዳም ቅመሞችዬ ባይጠቅማችሁም አዳምጡት። አንድ መልእክት አለኝ ማለት ነው።
እኔም ያው ከመዳም ቅመም ማለት ነው፣ ከመዳም ኩሽና፣ በዛ ላይ ደግሞ 1K አስገብታችሁኛል። ጀዛከላህ ኸይር ከልብ አመሰግናለሁ። ሲቀጥል ደግሞ ምንድን ነው ውዶቼ፣ ይኸው ሁላችንም እንግዲህ ስናያቸው አንድ አመት ሆኖናል። ሀይሚዬ ማቃት sorry፣ ሀይሚዬን ማቃት ያው በአብርሽ ነው። ብዙዎቻችን ያው እነ ብሩክንም እነ ሙቤንም በአብርሽ ነው የምናውቀው። ግን ሚዲያ ላይ እኛ audience ኦች ደግሞ እርስ በርሳችን መደማመጥ አለብን። እኔ ከእናንተ የመዳም ቅመሞች ማለት ነው፣ እናንተ እኔን በ comment፣ እኔ ደግሞ እንደዚህ በ voice መደማመጥ አለብን። ባይጠቅመንም አንዳንዴ መልካም ነገር ብናዳምጥ ጥሩ ነው ማለት ነው። አሁን ለምሳሌ ከዚህ በፊት እንግዲህ አመት ሆኖናል። አመት እንግዲህ በእነ አብርሽ እኔ አመት ነው by the way የሩታዬ ወዳጅ ነኝ። ሩታዬ ነው በብዛት እንትን የምለው ማለት ነው የምከታተለው ከዚህ በፊትም አሁንም። እና ምንድነው ይሄ comment ላይ የምጽፉት ነገር፣ አሁን ጨረቃ ላይ እና ብሩክ ላይ የምጽፉት ነገር ቀለበት አርግላት፣ አግባት፣ ዳራት ላ እያያችሁ ነው ሚዲያ ላይ ባል ሚስት ይኸው ተጋብተው ምን እንደሚደረግ። ስለዚህ ይሄን ነገር comment ባታደርጉ እንደኔ እኔ አሁን ለምሳሌ በውስጤ ብሩክና ሀይሚ አንድ ቢሆኑ ቢጣመሩ ወላሂ ደስ ይለኛል። በውስጤ ነው ማውራው፣ በውስጤ ማለት ነው። በውስጣችሁ በልባችሁ አውሩ እንጂ comment ላይ እንደዚህ አይነት ነገር አታስፍሩ ማለት ነው። ለምን ለሴት ልጅ ወንድ ልጅ በግድ አብርሽና ሩታን እያያችሁ ነው ዛሬ ላይ የሁላችንን ቅስም ነው የሰበሩት። ትዳር እንደዚህ በሚዲያ ላይ ትዳር መነገጃ የሆነበት ታሪክ ማለት ነው። ገባችሁ? የትናንሽ ቻናል መነገጃ ነው ትዳር። ለምን አንዳንዴ አግባ፣ ቀለበት፣ ሽማግሌ ምናምን አትበሉ comment ላይ። እህትነቴን ነው እዚህ ጋር ስለ አብርሽ ስለ ሩታ ላወራ አይደለም። እኔ እዚህ ብዙም አልጭንም እዚህ ቻናል ላይ ማለት ነው። ሌላ ቻናል ያለ እነሱና እህቶቼ ማለት ነው። ጨረቃና ብሩኬ ያምራሉ፣ በጣም ያስቀናሉ ማለት ነው። ግን comment ላይ ብሩክ ቃል ግባላት የፍቅር ጥያቄ አይባልም። ለምን መሰላችሁ ውዶቼ? ብሩክ ይወዳታል፣ ሀይሚዬ ታፈቅረዋለች። ሁለቱ ይነጋገሩ በውስጥ እንደፈለጉ ማለት ነው። እኛ በቃ አንድ ሰው እኮ እህትና ወንድም መውደድ አትችሉም እንዴ እናንተ? በቃ እህትና ወንድም እንደምንወደው መውደድ አለብን። ሀላስ ይሄ መዳር ምናምን መጽሐፍ ይሄ comment ላይ በጣም ነው የሚያሳቀኝ። By the way ሁሌ እናገራለሁ እና forget አደርጋለሁ by the way። እና ቀለበት አድርግላት አይባልም፣ ወንድ ልጅን አይባልም። እኛ ሴቶች ኩሩ ነው መሆን ያለብን reality ውን። እና አንዳንዴ እንደዚህ አይነት comment አትጻፉ በተቻላችሁ መጠን ማለት ነው። ይሄ ቀለበት አድርግላት፣ አግባት፣ የፍቅር ጥያቄ ተቀበላት አይባልም። ፍቅር ራሱ ገፍቶ ሲመጣ ነው። እና ለሚዲያ ላይ እያያችሁ ነው። ሚዲያ ላይ ሰርግ አድርግ፣ ሽማግሌ ላክ፣ ቤተሰብ እንደዛ በል፣ ቤተሰብ ወጥቶ ሰልፍ ሰልፍ ነው የቀረው። የሚዲያ ላይ ትዳር ሰልፍ ነው የቀረው። ግን መጨረሻው እንዳያችሁት ነው፣ መነገጃ ነው። እና ሁሌም ወዳችኋለሁ፣ አከብራችኋለሁ። እነዚህ ደግሞ የሚያምሩ family ዎች ረጅም እድሜ ከጤና ጋር ለጋሽዬም ለማዘርም እንደዚሁም ደግሞ ይሄ ጩልሌ ኤፍሬም ጉድ አደረጋቸው እኮ።
ጋሼ ነው በቃ ለ prank ቢሮ ጋሼ ነው እናቴ ትንሽ prank።
የእናትም ነገር ሆኖ ነው።
እኔ እሷ ደግሞ ፊቷን
እኔ ራሴ ፊታቸውን እሺ ወዲያውኑ ቀየሩት። ወይኔ እና ደስ የሚል family ዎች ናቸው። በጣም የሚያምር ማለት ነው። የሀገር ቤት ትዝታ ሁላችንም ስደት ላይ ያለ ነው። እናት አባታችንን በቃ remember አደረኩኝ ራሴ በረንዳ ላይ እንደዚህ እንወጣለን፣ እንደዚህ ያለ አትክልት ምናምን እና በቃ ያም remembers ደስ ብሎናል። እና ይመቻችሁ። ባለፈው አንተ ነህ የምታጋጨው፣ አንተ ነህ እንትን የምትለው አለች እኮ እሺ። እና ይሄ prank ግን ይቅር ባይ ነኝ። ይሄ prank ይቅርብን እንዴ። እና ጋሽዬ ሁላችሁም ታምራላችሁ፣ እንወዳችኋለን። አላህ ባላችሁበት ይጠብቃችሁ። ጓደኞቼ እወዳችኋለሁ። በድጋሚ bye bye። አሰላሙ አለይኩም ወረህመቱላሂ ወበረካቱ።